በድሬዳዋ ከተማ በባለ ሶስትና አራት እግር ተሽከርካሪ መገጣጠሚያ የሚታወቀው የሬድዋ ሞተርስ ኢንዱስትሪ ኃላፊነት የተወሰነ የግል ማህበር በኢንዱስትሪ ፓርክ ለመሰማራት የሚያስችለውን ስምምነት ከኢንቨስትመንት ኮሚሽን ጋር ተፈራርሟል። የሬድዋ ሞተርስ ባለቤትና ዋና ስራ አስፈጻሚ ኢንጂነር ታደሰ አድማሱ ድርጅታቸው ሀገሪቱ በኢኮኖሚ ለማደግ በምታደርገው ጥረት ውስጥ ከከፍተኛ ግብር ከፋይነት ጀምሮ ሲሳተፍ መቆየቱን በማንሳት፣ አሁን ላይ ደግሞ በ5.7 ቢሊዮን ብር ኢንቨስትመንት በድሬዳዋ ከተማ 116 ሄክታር መሬት ላይ የግል ኢንዱስትሪ ፓርክ ማቋቋሙን አንስተዋል።
አሁን ተገንብቶ የተጠናቀቀ የመጀመሪያው phase ሲሆን በቀጣዮቹ ሶስት ተከታታይ phase ኦች ሙሉ በሙሉ ሲገነባ ከ23 በላይ ኢንዱስትሪዎች በውስጡ ይካተታሉ። በአሁኑ ሰዓት በአራት የሚሆኑ ኢንዱስትሪዎች ቦታቸውን ይዘው በማምረት ላይ የሚገኙ ነው ያለው። የላዩ ላይ ያለው ኢንዱስትሪ አንደኛው ባለ አራት እግር ተሽከርካሪና ባለ ሶስት እግር ተሽከርካሪ በማምረት የሚታወቀው ሬዳዋ ሞተርስ ነው። ከዛ ውጭ ግን በ beverage፣ በ food and beverage፣ በ construction material ማምረት ሂደት የ automotive component ኦችን የማምረት ስራና የመሳሰሉትን መስራት ይዟል። በርካታ ሌሎች ኢንዱስትሪዎች የኢንዱስትሪ አካል ሊሆኑ በዝግጅት ላይ ነው የሚገኙት።
ድርጅቱ የሚሰማራበት የኢንዱስትሪ ዘርፍ የራሱ የሆነ የሄሊኮፕተር ማረፊያና መጠገኛ ያለው መሆኑ ደግሞ ለየት የሚያደርገው ስለመሆኑም ባለሀብቱ ገልጸዋል። ሬድዋ ሞተርስ ለመጀመሪያ ጊዜ በሀገር ውስጥ ባለሀብት በግል የሚለማ ኢንዱስትሪ ፓርክ መሆኑን የጠቆሙት የኢንቨስትመንት ኮሚሽን ምክትል ኮሚሽነር ዳንኤል ተሪሳ፣ ይህም ኢትዮጵያ አስተማማኝ የኢንዱስትሪ መሰረት ለመፍጠር የምታደርገውን ጉዞ ያጎለብተዋል ብለዋል።
ሬድዋ ሞተርስ ሀገራዊ ምርቶችን በማስፋፋትና በማዘመን እንደ ሀገር አስተማማኝ የኢንዱስትሪ መሰረት ለመፍጠር የምናደርገው ጥረት በከፍተኛ ደረጃ ያጎለብታል ብለን እናምናለን። ወደፊትም ተመሳሳይ ፕሮጀክቶች ለማልማት ቁርጠኝነታቸውን ለሚገልጹ አልሚዎች ሁሉ ኮሚሽኑ ድጋፉን አጠናክሮ የሚቀጥል መሆኑን ላረጋግጥላችሁ እወዳለሁ።
ኢንዱስትሪ ፓርኩ ሙሉ ለሙሉ ወደ ስራ ሲገባም ከ17 ቢሊዮን ብር በላይ የሆነ ኢንቨስትመንት የሚፈስበትና የድሬዳዋ ከተማንና ሕዝቡን በይበልጥ ይደግፋል ተብሎ የሚታመንበት መስክ መሆኑንም የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ተናግረዋል።
ኢንዱስትሪ ፓርኩ ሙሉ በሙሉ ተጠናቆ ወደ ስራ ሲገባ ከ17 ቢሊዮን ብር በላይ የሆነ ኢንቨስትመንት የሚፈስበት እና አሁን በውስጡ ባካተታቸው ፋብሪካዎች በተጨማሪ የምግብ ማቀነባበሪያ ፋብሪካ፣ የዘይት ፋብሪካ፣ የጨርቃ ጨርቅ ከብዙ ጥቂቱ በኢንዱስትሪ ፓርክ የሚካተቱ ፋብሪካዎች ናቸው። በዚሁም የከተማ ወጣቶችና ሌሎች የህብረተሰብ ክፍሎች እንዲሁም የከተማው አስተዳደር ጨምሮ በቀጥታም ሆነ በተዘዋዋሪ የዚህ ኢንቨስትመንት ትሩፋቶች ተቋዳሽ እንደሚሆኑ ሙሉ እምነት አለኝ።
በኢትዮጵያ የሀገር ውስጥ ምርት አቅርቦት አሁን ላይ 30% ደረጃ ላይ እንደሚገኝ የጠቆሙት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ታረቀኝ ቦሎልታ፣ ይህንንም በእጥፍ ለማሳደግ በተለይም ኢትዮጵያ ታምርት በሚል ንቅናቄ ሰፊ ስራዎች እየተሰሩ ስለመሆኑ ተናግረዋል። ሀገር በቀል አምራች ኢንዱስትሪዎችንም መደገፍ እንደሚገባ በመጠቆም
ተኪ ምርት ላይ ልዩ ትኩረት ሰጥተን ቢያንስ በ10 ዓመት ውስጥ በእጥፍ አሳድገን እንደ ሀገር ወደ 60% የማድረስ ሂደት ነው ታቅዶ እየተሰራ ያለው። እንደ ሀገር የስራ እድል ፈጠራውን እንፈልጋለን። በተለይ በኢንዱስትሪ ወደ 5 ሚሊዮን የስራ እድል መፍጠር እንፈልጋለን በቀጣዮቹ 10 ዓመታት። ስለዚህ ይህን የስራ እድል መፍጠር የሚችለው የግሉ ክፍለ ኢኮኖሚ ነው። በተለይ አምራች ኢንዱስትሪ ዘርፉ የማምረት አጠቃቀም ጋር ተያይዞ ያሉ ችግሮች የራሳቸው መነሻና ችግር ያለባቸው ናቸው። ይሄን መፍታትና መስራት ይጠበቅብናል።
የፊታችን ጳጉሜ 2 ቀን የአምራችነት ቀን በሚል የሚከበር ሲሆን ዕለቱም የኢንዱስትሪውን ዘርፍ ውጤታማነት የሚጎላበት ስለመሆኑም ተገልጿል።